እንግዶችና መጻተኞች ነን። እንግዶችና መጻተኞች ነን። This is our new identity, heavenly identity፣ ሰማያዊ የሆነ አዲስ በክርስቶስ የሆነ identity ማንነት። ሃሌሉያ! በጣም ደስ የሚል ይችን ምድር ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ስላለፈው ሳምንት ክብር ምስጋና ላንተ ይሁን። ስላለፉት ቀናቶች ክብር ምስጋና ላንተ ይሁን። ጌታ ሆይ የሳምንቱ ደግሞ መጨረሻ ቀን ላይ ስላለን ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ሃሌሉያ፣ ሃሌሉያ። ጌታ ኦ ተመስገን፣ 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 ተመስገን። ጌታ ሆይ እናመሰግንሃለን። አንደበታችንን ለአንተ እንከፍታለን፣ ልባችንን ለአንተ እንከፍታለን። ጌታ ሆይ ስምህን እንባርካለን፣ ስምህን እንቀድሳለን። ስምህ ይቀደስ። ሃሌሉያ። ጌታ ሆይ ስምህ የተመሰገነ ይሁን፣ ስምህ የከበረ ይሁን። ሃሌሉያ። በአንደበታችን ስምህን እንቀድሳለን፣ እናመሰግንሃለን፣ እናመሰግንሃለን። ኦ በልባችን ስምህን እናመሰግናለን፣ በውስጣችን እናመሰግንሃለን። ሃሌሉያ። ክብር ለአንተ ይሁን። ስለ ሁሉም ነገር ክብር ለአንተ ይሁን። ስለ መውደቅ መነሳታችን፣ ስለ መፍገምገማችን፣ ስለምናልፍበት የህይወት journey ክብር ለአንተ ይሁን። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ስለሚያጋጥሙን የህይወት ውጣ ውረዶች ሁሉ ክብር ለአንተ ይሁን። ጌታ ሆይ አንተ ከኛ ጋር ስለሆንክ፣ ጌታ ሆይ ስለማትተወን፣ ወላጆች እንደሌላቸው ልጆች አልተዋችሁም ያልከን ከኛ ጋር ያለ መንፈስ ቅዱስ፣ ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን። እኛ እድለኞች ነን አንተን ስምህን መጥራት መቻላችን፣ ለአንተ ለምስጋና አንደበታችንን መክፈት መቻላችን። ጌታ ሆይ እድለኞች ነን። እናመሰግንሃለን፣ ክብር እንሰጥሃለን። በዘመናችን ጌታ ሆይ፣ በዘመናችን ጌታ ሆይ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ተብሎ እንደተጻፈ በዘመናችን ጌታ ሆይ ስምህን ከፍ እናደርጋለን፣ ስምህን ከፍ እናደርጋለን። ስምህ የተቀደሰ ይሁን፣ ስምህ የከበረ ይሁን በዘመናችን በኢየሱስ ስም አሜን፣ አሜን፣ አሜን። ልዩ ስም የጌታ የኢየሱስ ክርስቶስ ስም ከሰማይ በታች ካሉ ስሞች ሁሉ በላይ የሆነ ስም፣ ማምለጫ የሆነ፣ መዳኛ የሆነ ስም፣ መድኃኒት የሆነ ስም። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ጊዜውን እንሰጥሃለን ጌታ ሆይ በቃል እንድትናገረን፣ በቃል እንድትመክረን፣ በቃል እንድታስታጥቀን ጌታ ሆይ በረሃ ለሆነው ጉዟችን ጌታ ሆይ ምድረ በዳ ለሆነው ጉዟችን በዚህ በእንግድነት ለሆነው ቆይታችን ጌታ ሆይ ስንቅ የሚሆነንን ቃልህን እንድትልክልን፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃልህን ልከህ ጌታ ሆይ ካጎበጠን ነገር እንድትፈውሰን፣ እንቆቅልሽ ከሆነብን ነገር ጌታ ሆይ መልስ እንድትሰጠን ጌታ ሆይ ከጨለመብን ነገር ብርሃን እንድታበራልን፣ በኢየሱስም ድምፅህን እንድታሰማ፣ በቃልህ እንድትናገረን ጌታ ሆይ ቃልህ ለእኛ ብርቅ ነው ጌታ ሆይ ከወርቅና ወርቅ ከወርቅና ዕንቁ ይልቅ የከበረ ነው ቃል። ነፍሴ እንዴት ምንኛ ወደደችው እንደሚል ጌታ ሆይ አቤቱ ያንተን ቃል እንወደዋለን፣ መገኘትን እንወደዋለን፣ መንፈስን እንወደዋለን፣ ድምፅህን እንወደዋለን፣ ብርሃንህን እንወደዋለን። ጌታ ሆይ ተገናኝን፣ ተናገረን። በኢየሱስ እንደ ውስጠኛው ክፍላችን ተናገረው። አሃ እግዚአብሔር ተናገረ አሜን ማለት ይሁንልን። በኢየሱስ ስም ተናገረ። በዚህ በእንግድነት ዘመን ስንኖር ጌታ ሆይ፣ በዚህ እንደ መጻተኛ በምንኖርበት ዘመን ጌታ ሆይ ያንተ ቃል እንደ ብርሃን ስለሚያስፈልገን፣ ያንተ ቃል ጌታ ሆይ እንደ ውድ የከበረ ነገር ስለሚያስፈልገን በቃል ተገናኘን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዴት ናችሁ? ሰላም ናችሁ? የዚህ ቻናል ተመልካቾች፣ አማኞች፣ ቅዱሳን ወንድሞቼ፣ በተለያየ ስፍራ ያላችሁ፣ በኢትዮጵያ ውስጥም ያላችሁ፣ ከኢትዮጵያ ውጭም ያላችሁ የጌታ ሰላም ጸጋ መንፈሱ ከእናንተ ጋር ይሁን እላለሁ። በሙላት ይሁን፣ እንደ ቁጥ ቁጥ ሳይሆን በጣም በጨመረ በበለጠገ መንገድ ጌታ ከእናንተ ጋር ይሁን። ትልቅ ትልቅ አዲስ ነገር በዚህ ምድር ላይ ምንድን ነው? ጌታ በሙላት ከኛ ጋር መሆኑ። ጌታ ከኛ ጋር ከሆነ ማንም ሊቋቋመን አይችልም። ደፋሮች ነን ነው። ምንም አይነት ጉድጓድ ውስጥ ልንሆን እንችላለን። ጌታ ከኛ ጋር ከሆነ ሃሌሉያ ምንም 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 የሚያስፈራ ነገር አይኖርም። ማንም አይቋቋመን። ጥያቄዎቻችን በእሱ መገኘት ፊት ይቀልጣሉ።
እንደ ተራራ የፈራናቸው አንተ ተራራ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ነህ ተብሎ እንደተጻፈ በእግዚአብሔር መገኘት ፊት ማንኛውም እንቆቅልሽ፣ ማንኛውም ጥያቄ፣ ማንኛውም ሁኔታ የቀለጠ በጣም ትንሽዬ ነው። በቃ ምንም ሚዛን አይደፋም። የጌታ መገኘት ለዛ ነው በሙላት በእኛ መካከል ይኑርልን፣ ይገኝልን። ሃሌሉያ ሃሌሉያ ሃሌሉያ። ጌታ ሆይ ተገኝልን፣ ተገኝልን፣ ተገኝልን። እንዴት ነው በዚህ ጉዟችን እንግዶችና መጻተኞች እንደመሆናችን በዚህ ምድር ስንጓዝ የጌታ ቃል እንደከበረና እንቁ እንደሆነ ነገር ያስፈልገናል። ሃሌሉያ። ዛሬ የማካፍላችሁ የመጀመሪያዊቱ የሐዋርያው ጴጥሮስ መልእክት ምዕራፍ 2 ቁጥር 11 ነው share ማድረጋችሁ። ወዳጆቼ ሆይ ይላል፣ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ወዳጆቼ ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ ይላል። ሃሌሉያ። ስለ ጌታ የጌታ ቃል በጣም ሁልጊዜ አዲስ ነው፣ የማያረጅ ነው። ሐዋርያው ጴጥሮስ ምንድን ነው የሚለው? ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። እንግዲህ አማኞችን ምን እያላቸው ነው? ነፍስን የሚዋጋ ስጋዊ ምኞት የሚባል አለ። ነፍስና መንፈሳችን ሁሌ ጦርነት ላይ ናቸው። ወይም ደግሞ መንፈሳችንና ስጋችን ሁሌ ጦርነት ላይ ናቸው። ነፍሳችንን የራሳቸው ለማድረግ መንፈስ ነፍስ የኔ መሆን ያለባት ሲል፣ ስጋ አይ ነፍስ የኔ መሆን ያለባት የሚል ትግል አለ። እንግዲህ በተለይ ጌታን አምነን ተቀብለን ዳግም ከተወለድን ጊዜ ጀምሮ፣ መንፈሳችን ሕያው ከሆነ ጊዜ ጀምሮ መንፈሳችን ነፍሳችንን የራሱ ማድረግ ይፈልጋል። ያ ማለት ጌታ እኛነታችንን የራሱ ማድረግ ይፈልጋል። የስጋ ባህሪያችን ከአዳም ያገኘነው ማንነታችን፣ አሮጌው ማንነታችን ደግሞ ነፍስን አይ እኔ ነኝ ስገዛ የነበረ ስሰለጥንብህ የነበረ ስለዚህ የኔ ነው መሆን ያለብህ የሚል conflict አለ። ይሄ ምን ይለዋል? ነፍስን የሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችሁ። ለምንድን ነው መመኘት የሌለብን? ለምንድን ነው ከዚህ ስጋዊ ምኞት መራቅ ያለብን ስንል እንግዶችና መጻተኞች ናችሁ። በዚህ ምድር ላይ ስንኖር እንግዶችና መጻተኞች እንደሆንን ማወቅ በሚል ርዕስ ነው ዛሬ ወደ እናንተ የመጣሁት። ማንኛውም በጌታ በኢየሱስ ክርስቶስ ስም አምኖ ዳግም የተወለደ አማኝ identity ው ተቀይሯል፣ ማንነቱ ተቀይሯል። ዘላለማዊ ቤቱ እዚህ ምድር ላይ አይደለም። በዚህ ምድር እንደ እንግዳና እንደ መጻተኛ ይኖራል፣ እንደ ቱሪስት ይኖራል። በቃ ልክ ምንድነው አንዳንዴ እንደው የሆነ ቦታ ስትሄዱ አስተውላችሁ ከሆነ በእንግድነት ሄዳችሁ ሊሆን ይችላል፣ ወይም ደግሞ የሆነ training ወይ vacation ምናምን ሄዳችሁ 3 ቀን 4 ቀን ስትቆዩ ቤታችሁ ይናፍቃችኋል። እንግዲህ እዛም እኮ ቤት አለ፣ ግን እንደ ቤታችሁ አይነት ደስታ ሰላም አይሰጣችሁም። ልክ እንደዛ እዚህ ምድር ላይ ያለን ቆይታ eternal የሆነ መኖሪያችን አይደለም። በዚህ ምድር እንግዶችና መጻተኞች ነን። እኛ በሰማይ ያለ ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ይላል አብርሃም። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። እንግዲህ መሰረት ያላት ከተማ ማለት እግዚአብሔር የሰራትና የፈጠራት ከተማ ማለት አዲሲቱ ኢየሩሳሌም የምንላት ናት። መሰረት አላት። እግዚአብሔር ነው የሰራት የመሰረታት። እሷን ከተማ ይጠብቅ ስለነበር አብርሃም በዚህ በምድር ላይ ሲኖር ከይስሐቅም ከያዕቆብም ሲኖር በድንኳን ይኖር። ለምን? የዚህ ምድር ኑሮ መሰረት የለውም። መሰረት groundless ነው። እንዴት ብዬ እንደምን actually temporary ችክ አንልበትም። ከዚህ በፊት ብያለሁ። በዚህ ነገር ላይ በተያዘ ዘላለማዊና ጊዜያዊ የሚል ነገር share አድርጌያለሁ። በነገራችን ላይ ይህን ነገር ሳካፍል ዋናው ዓላማዬ እንደው እንደ መናንያን መንነን እዚህ ምድር ያለንን ነገር አጥለን ዝም ብለን እንመንን ለማለት አይደለም። በዚህ ምድር ያለውን የህይወት ኮርስ ሁሉንም ብናደርግ ጌታ አይከፋውም። ምንድነው ግን ልባችን በዓለማዊ ነገር መክበድና ይሄ ስለ ክፉ ምኞት የሚለው፣ ይሄ ክፉ ምኞት የሚለው በተለይ በእኛ ውስጥ በሰው ስጋ ውስጥ ያለ ይሄ የ sexual የሆነ sin ብቻ አይደለም። ይሄ selfish ነት፣ ራስ ወዳድነት፣ ይሄ በጣም ከአሮጌው ሰው ውስጥ የሚወጣ የአሮጌው ሰው ተፈጥሮ አለ።
ከዛ ለማለት ነው። ያ ደግሞ ተፈጥሮ በሀብት ብዛት አይገታም፣ ሀገራ በሀገር ብንቀይር አይገታም። አሮጌው ተፈጥሮ እግዚአብሔር መስቀል እንዳዘዘለት የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል የሚል፣ እንግዲህ መሰቀል የሚገባው ነገር አለ እኛ ውስጥ ማለት ነው። ደጋግሜ የማነሳው ለዛ ነው። እና ምንድነው ለዛ ነው እንጂ በዚህ ምድር ላይ በቃ መንነን እንኑር ገዳማዊ እንሁን ለማለት አይደለም። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንግዶችና መጻተኛ እንዲሆኑ ታመኑ። በዚህ ምድር ላይ ሲኖሩ እንደው አልፎ ሂያጅ ነው የሚመስሉት እንጂ ችክ ያሉ አይደሉም። ለሁሉም ነገር የሚጋጩ አልነበሩ። ለሁሉም ነገር መብቴና ግዴታዬ ነው የሚሉ አልነበሩ። ለምን? እንግዳና መጻተኛ የሆነ አንድ ሰው ቤት ውስጥ ሄዶ አንድ ሰው እንግዳ ሆኖ ሄደ እንበል። ያየው ነገር ካላስደሰተው አይ እንግዳ አይደለሁም ነገ መሄድ አይቀርም የሚለው እንጂ የራሱን opinion አያንጸባርቅም። እንደዛ በዚህ ጊዜያዊ በሆነው ዓለም በዚች ምድር ቆይታችን ክርስቲያኖች identity ያችን ተቀይሯል፣ ማንነታችን ተቀይሯል። በዚህ በሚያተዛዝብ ጊዜ ውስጥ እንደ እንግዳና እንደ መጻተኛ መሆን አለብን። ስለዚህ እንግዳና መጻተኛ ስለሆነ ከዚህ ስጋዊ ምኞት መሸሽ አለብን። ነፍስን ይዋጋል፣ ነፍስን ይዋጋል ነው የሚዋጋ እንግዶችና መጻተኞች ስለሆነ የኛ ዜግነታችን citizenship ኣችን ስለተቀየረ ሰማያዊ ስለሆነ በሰማያዊ ጥሪ የተጠራን ለሰማያዊ መንግስት ተካፋይ የሆን ስለሆነ በዚህ ምድር ስጋዊ ከሆነው ምኞት ነፍስን ከሚዋጋ ራቁ ነው ጴጥሮስ እያለ ያለው። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። የሚበልጥ ሰማያዊ አገር። ሃሌሉያ ሃሌሉያ። ጌታ በዚህ እውነት ይመስጠን፣ በዚህ ቃል ይመስጠን። ይሄን ምድር ላይ ያለውን ዝና መናቅ እንድንችል፣ ዓለም ለእኔ እኔ ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ትምክህት ከኔ ይራቅ ይላል ጳውሎስ። ዋ ምንም ዝናውም ያልፋል፣ ስልጣኑም ያልፋል። እንጠቀምበት፣ ችግር የለውም። ዝነኛ ብንሆንም ችግር የለውም። ስልጣንም ቢኖረን ችግር የለውም። ገንዘብም ቢኖረን ችግር የለውም። ነገር ግን ልባችን በዛ ነገር ላይ እንዳይከብድ ከሰማያዊ መንግስት፣ ሃሌሉያ፣ ጌታ ከጠበቀልን ካዘጋጀልን የማትናወጥን መንግስት ስለምትቀበሉ እንደሚለው፣ ሃሌሉያ፣ ከዛ እንዳንቀር በሙላት መግባት ሳይሆንልን እንዳይቀር ማለት ነው። ለዛ ነው ይሄ ነገር በጣም እኔ አንድ ነገር ላረጋግጥላችሁ፣ ለሰው በልቡ አንድ ነገር ነው ሊከብድበት የሚችል፣ ወይ ሰማያዊ ነገር ወይ ምድራዊ ነገር፣ ወይ ዘላለማዊ ነገር ወይ ጊዜያዊ ነገር። መልኩ የተለያየ ሊሆን ይችላል። አንድ ሰው ምናልባት ወርቅ፣ ገንዘብ ሊፈልግ ይችላል፣ ትምህርት ሊፈልግ ይችላል፣ ወይ ደግሞ የሆነ ዝና ሊፈልግ ይችላል፣ ወይ አንቱታን አትርፎ በዚህ ምድር ስሙን ተክሎ ማለፍ ሊፈልግ። እነዚህ ሁሉ ጊዜያዊ ናቸው። Eternal የሆነ መታሰቢያ ደግሞ ያላቸው ነገሮች እግዚአብሔርን አስደስቶ ልጁን ኢየሱስ ክርስቶስን መስሎ ከመንፈስ ቅዱስ ጋር በግልም በቅዱሳንም ጋር ህብረት አድርጎ ልጁን ዕለት ዕለት እየመሰሉ የእግዚአብሔርን መንግስት ወደ ምድር ላይ የማምጫ ምክንያት በመሆን በእግዚአብሔር ዘንድ ጎሽ አንተ ታማኝ ባሪያ ወደ ጌታ ደስታ ግባ መባል ይሄ ዘላለማዊ ነገር ነው። ይሄ ክብሩም ዘላለማዊ ነው። ጎሽታውም ከእግዚአብሔር ነው። አድናቆቱም reward ኡም ያለው ከእግዚአብሔር ነው። ሌላው ደግሞ በሰው ፊት አንቱታን የሚፈልግ፣ በሰው ፊት ከበሬታን የሚፈልግ፣ በሰው ፊት ዝናን የሚፈልግ፣ በሰው ፊት እውቅናን የሚፈልግ፣ ይሄ ደግሞ ምድራዊ ክብር እንለዋለን፣ ታይቶ የሚጠፋ። ጌታ ኢየሱስ፣ ጌታ ኢየሱስ፣ እግዚአብሔር ምን ይላል? የሚበልጠውን እርሱም ሰማያዊ ሀገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍሩም። እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍሩም፣ ከተማን አዘጋጅቶላቸዋልና ይላል። Wow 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 wow! በጣም የሚገርም ነው። ጌታ አይናችንን በዚህ ነገር ላይ ይህንን ማየት እንድንችል የውስጥ አይኖቻችንን ጌታ ይክፈትልን ከሚጠፋው። እኔ እንግዲህ በምድር ላይ እስካለው ምድር ላይ ያሉትን ነገሮች እንደ ሰው እጠቀማለሁ። ሰው ነኝ። እንደ ሰው እንበላለን፣ እንጠጣለን፣ እንማራለን፣ ተግተን መስራት አለብን። በምንሰራው ስራ ውጤታማ መሆን አለብን። ጌታ ይባርከን፣ ጌታ ደግሞ ይባርከናል። የእጆቻችንን ስራ ፍሬያማ ያደርጋል። ጌታ ታማኝ ነው። ይሄ ዳግም ለተወለዱ ብቻ አይደለም፣ ላልተወለዱ ፍጥረቱ ጭምር፣ ለማንኛውም የእግዚአብሔር ፍጥረት ጭምር እግዚአብሔር የራሱ የሆነ በጎነት አለ። የራሱ የሆነ መጋቢነት፣ የራሱ የሆነ የሚያስተዳድርበት ጥበብ አለ። እንዲህ ነው ሊባል የማይችል፣ እንግዲህ ፍጥረትን የሚመግብ እሱ ነው። እንግዲህ ፀሐይን የሚያወጣ የሚያገባ፣ ከዋክብትን በሰማይ ላይ እንዲሰለጥኑ የሚያደርግ፣ እንደው ፍሬን እንኳን ዘርተን ከምድር እንዲወጥ እንዲያበቅል ፍሬያማ እንዲሆን የሚያደርገው ጌታ ነው። ምድርን በውሃ የሚያጠጣት፣ እንደገና ደግሞ አበቦችን ውበት የሚሰጥ፣ ለእንስሳቶች ሁሉ ዲዛይነር ሳይኖር እንደዚህ አይነት የሚገርም ነገር የሰጣቸው ጌታ ነው። ሃሌሉያ! የእኛ ጌታ ልዩ የሆነ ዲዛይነር ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዲዛይነሮች ኮፒ የሚያደርጉት ዲዛይነር ነው እንጂ ማንም ኮፒ የሚያደርግ አይደለም። እንግዲህ ማንም ዲዛይነር የታወቀ ነው። ዲዛይን ሲያደርግ ከፍጥረት ነው ሁሉ ነገር ዲዛይን የሚያደርግ። ጌታ ኢየሱስ፣ ጌታ ኢየሱስ ከተማን አዘጋጅቶላቸዋልና በእነሱ አምላካቸው ተብሎ ሊጠራ አያፍርም ይላል። እና እንግዶችና መጻተኞች ነን በዚህ ምድር ስንኖር። ክፉ ከሆነ ስጋዊ ምኞት ነፍስን ከሚዋጋ እንሽሽ። ወንድሞቼ ሆይ ሽሹ፣ እንሽሽ ነው እያለ ያለ። ለምን ይሄ ነገር የሰማያዊውን ሩጫ አያስሮጠንም። ይሄ ምድር ምድር ማለታችን፣ ምድርን መውደዳችን፣ ምድራዊ ነገር ማግበስበሳችን ሰማያዊውን ሩጫ እንዳንሮጥ ይገታናል። ልክ ምን እንደማለት ነው? ለምሳሌ ብዙ ነገር ተሸክሞ አትሌት ቢሮጥ በሩጫ ሜዳ ላይ በጣም ብዙ በቃ ጃኬቱንም ልብሱንም ሻንጣውንም ያለውን ነገር ለብሶ ቢሮጥ ምን ያህል ከባድ ይሆንበታል። እኛ እንደ አትሌት እንደ እንግዳ ቀለል ያለ ነገራችንን ይዘን መሮጥ። ጌታ ይህንን ጸጋ ያፍስልን። እንግዶችና መጻተኞች ነን። እንግዶችና መጻተኞች ነን። This is our new identity, heavenly identity፣ ሰማያዊ የሆነ አዲስ በክርስቶስ የሆነ identity ማንነት። ሃሌሉያ! በጣም ደስ የሚል ይችን ምድር እንድንንቃት የሚያደርግ፣ ይሄ ጊዜያዊና ጠፊ የሆነውን ክብር፣ ጊዜያዊና ጠፊ የሆነውን ዓለም እንድንንቀው የሚያደርግ፣ ማለት መናቅ ማለት በቃ under feet፣ ከኛ እግራችን በታች ነው። ልንኖረው እንችላለን፣ ልንጫማው እንችላለን፣ ልንነዳው እንችላለን፣ ልንሰለጥንበት እንችላለን። ነገር ግን ያ ነገር እኛ ላይ አይሰለጥንም። ሃሌሉያ! ያ ነገር እኛ ላይ ልባችንን አይገዛውም። እኛ ለሰማያዊ መንግስት የታጨን፣ ለከበረው ነገር፣ ለማይጠፋው መንግስት፣ ለማያልፈው እድፈትና የፊት መጨማደድ ለሌለበት፣ ሃሌሉያ፣ ለዛ ርስት የታጨንን ዳግመኛ የተወለድንን። This is our new identity in Christ። ሃሌሉያ፣ ሃሌሉያ። ጌታ በዚህ እውነት ይመስጠን፣ አይኖቻችንን ይክፈትልን፣ ያሳየን፣ ምልልሱ ልምምዱን ይስጠን። በጌታ በኢየሱስ ስም አሜን። ስለሰማችሁኝ አመሰግናለሁ። ይሄ የዚህ ቻናል ተመልካቾች የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሻሎም፣ bye bye።